إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. ውድና የተከበራችሁ የሱና ቲዩብ ተከታታዮች፣ የአላህ ስብሐነሁ ወተዓላ ፈቃድ ከሆነ ዛሬ አንዲት አጠር ያለች ትንሽዬ መልእክት፣ አንድ ሐዲስ ብቻ ላስታውሳችሁ እወዳለሁ። እንደምታውቁት እስልምና ለሁሉም ዘመን፣ ለሁሉም ማህበረሰብ፣ ለሁሉም ህዝብ እንዲሆን ተደርጎ የተደነገገ ሸሪዓ ነው። አላህ ስብሐነሁ ወተዓላ ቁርአንን ሲያወርድ፣ ነቢዩን ዓለይሂ ሰላቱ ወሰላም ሲልክ ለሁሉም ዘመንና ለቦታ እንዲሆን አድርጎ ያወረደውና የደነገገው ህግ ነው የሸሪዓ ህግ። እንደምታውቁት በአሁን ዘመን የተለያዩ አጋጣሚዎች አሉ። ሰዎች ማህበራዊ ግንኙነት የሚያደርጉበት፣ አንዱ ከሌላው የሚገናኝበት በጣም ብዙ አጋጣሚዎችና ሁኔታዎች አሉ። ያንን የተመለከተና ከዛ ጋር ተያያዥነት ያለው አንዲት ሐዲስ ቡኻሪና ሙስሊም ከአቡ ሰዒድ አልኹድሪ ያወሩትን ላስተላልፋላችሁ ወደድኩኝና እንደሚከተለው አቀርብላችኋለሁ። ቡኻሪና ሙስሊም ከአቡ ሰዒድ አልኹድሪ ባወሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ምን አሏቸው? إياكم والجلوس على الطرقات፣ إياكم والجلوس على الطرقات አሏቸው። አደራችሁን በመንገድ ላይ ከመቀመጥ ተጠንቀቁ አሏቸው። መንገድ ላይ እንዳትቀመጡ እንደማለት ነው። ለምን? ወደፊት ሌሎች መፋሲዶች ብዙ ነገሮች ሊከሰቱ ስለሚችሉ፣ መንገድ ላይ አግባብ ያልሆኑ ነገሮች ሊከሰቱ ስለሚችሉ መንገድ ላይ ከመቀመጥ አስጠነቅቃችኋለሁ ብለው ለሰሓቦቻቸው ነገሯቸው። ከዛም በኋላ ሰሓቦቹ ምን አሏቸው? ما لنا من مجالسنا بد نتحدث به፣ የአላህ መልእክተኛ ሆይ እኛ እንኳን መንገድ ላይ መቀመጥ የግድ ይለናል። እንግዲህ አንዳንድ ነገሮችን የምንነጋገርበት የምናወራበት የግድ መንገድ ላይ የምንቀመጥባቸው ሁኔታዎች ሊከሰቱ ይችላሉና እንዴት ይሻላል በማለት ለነቢዩ ዓለይሂ ሰላቱ ወሰላም አማከሯቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? فإن أبيتم إلا الجلوس فأعطوا الطريق حقها። እንግዲህ የግድ መቀመጥ አለብን አይቀርም፣ የግድ መቀመጥ አለብን ካላችሁ فأعطوا الطريق حقها፣ ለመንገድ ሐቁን ስጡት፣ ለመንገድ የሚገባውን ሐቅ ስጡ ብለው ነገሯቸው ማለት ነው። ከዛ قالوا وما حق الطريق፣ የመንገድ ሐቅ ደግሞ ምንድን ነው የአላህ መልእክተኛ ሆይ አሏቸው። ምንድን ነው ለመንገድ የሚሰጠው ሐቅ? ምን አለው? ምን ሐቅ አለው? ምን መብት አለው ብለው ጠየቋቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ረዱ ሰላም፣ አንደኛ ሰላምታን መመለስ። በመንገድ የሚያልፍ ሰው እናንተ መንገድ ላይ ቁጭ ባላችሁበት ሁኔታ አንድ ሰው በመንገድ እያለፈ ሰላምታ ካቀረበላችሁ አሰላሙ አለይኩም ስላችሁ ወዓለይኩም ሰላም ወረሕመቱላህ ብላችሁ መልስ መስጠት አለባችሁ ብለው ነገሯቸው። እንግዲህ የሰላምታ ሸሪዓ ወይም ደግሞ የሰላምታ ስርዓት እንዴት እንደሆነ ታውቃላችሁ። እሱም ምንድነው? አንድ ሰው ከሰላምታ ባቀረበልን መልኩ ሰላምታ መመለስ ይገባል፣ ወይም ደግሞ እሱ ካቀረበልን በተሻለ መልኩ መመለስ ይገባል ማለት ነው። አላህ ስብሐነሁ ወተዓላ ምንድን ያለው? ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። የሆነ በሰላምታ በመከበሪያ ሰላምታ የቀረበላቸው ጊዜ ፈሐዩ ቢአሕሰነ ያችኑ መልሱ፣ አው ሩዱሃ ቢአሕሰነ ሚንሃ አው ሩዱሃ፣ ከዛ በተሻለ መልሱ ወይም ደግሞ በዛው አይነት ቢሆንም መልሱ ብሎ ባዘዘው መልኩ ሰላምታ መመለስ ተገቢ ነው ብለው ነገሯቸው ነብዩ ዓለይሂ ሰላቱ ወሰላም። ሌላው ደግሞ ምንድነው? ወከፉል አዛ፣ እንደዚሁም ደግሞ ከመንገድ ሐቆች መካከል ከፉል አዛ፣ አዛ ማድረግን መቆጠብ ወይም ደግሞ ሰውን አዛ ከማድረግና ከማስቸገር መጠንቀቅና መቆጠብ ብለው ነገሯቸው። እንግዲህ ሰውን አዛ ማድረግ የትም ቦታ ክልክል ቢሆንም በተለይ መንገድ ላይ ሲሆን ደግሞ የባሰ ይሆናል ማለት ነው። ከፉል አዛ እንግዲህ ሰውን አዛ ማድረግ ከማድረግ ልትቆጠቡ ነው ብለው ሁለተኛው ነገር ነገሯቸው። ሶስተኛ ደግሞ ወአምሩን ቢልማዕሩፍ፣ ወአምሩን ቢልማዕሩፍ፣ በመልካም ነገር ማዘዝ። መንገድ ላይ እንግዲህ ሲቀመጥ የተለያዩ ክስተቶች ሊከሰቱ ይችላሉ፣ የተለያዩ ነገሮች ሊያጋጥሙ ይችላሉ። ስለዚህ አምር ቢልማዕሩፍ ያስፈልጋል። በመልካም ማዘዝ፣ በጥሩ ነገር ማዘዝ ይገባል ብለው አሏቸው። ሌላው ደግሞ ከዚሁ ከአምር ቢልማዕሩፍ ጋር ተያይዞ ሁሌ የሚጠቀስ ነህይ ዐኒል ሙንከር ብለው ነገሯቸው። ከመጥፎ ነገር መከልከል፣ ነህይ ዐኒል ሙንከር፣ ከመጥፎና ከአጸያፊ ነገር ሲሰራ መንገድ ላይ የሆነ ሰው ማንኛውም ሰው ሊሆን ይችላል፣ መጥፎ ነገር ሲሰራ ካዩ መከልከል ይገባል ብለው አስታወሷቸው ማለት ነው። ስለዚህ እኛም ደግሞ በተለያዩ አጋጣሚዎች የተለያዩ ብዙ ሰዎችን የምናገኝበት ቦታዎች ላይ ልንገኝ እንችላለን።
ስለዚህ እነዛ ቦታዎች ላይ ስንገኝ ከመንገድ ላይ ተመሳሳይ የሆነ ነገሮች ይስተናገዳሉ። በመልካም ማዘዝ፣ ከመጥፎ መከልከል፣ ሰውን አዛ አለማድረግ፣ ሰላምታ መመለስ፣ እነዚህ ነገሮች ልንጠብቃቸውና ልንከውናቸው ይገባል። ብዙ አጋጣሚዎች አሉ። እንግዲህ መንገድ ላይ ስንሄድ ገበያ ላይ ልንቀመጥ እንችላለን። እንደዚህ ደግሞ ካፌ ውስጥ ምናልባት ልንቀመጥ እንችላለን። ታክሲ ላይ ልንሄድ እንችላለን። መንገድ ላይ ልንሄድ እንችላለን። በእነዚህ ሁሉ አጋጣሚዎች እነዚህን አራት ነገሮች ሁሌ ፊት ለፊታችን አድርገን ልንሰራባቸውና ልንተገብራቸው ይገባል እላለሁኝ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። እንደዚሁም ደግሞ የመጣውን በላ ሁሉ አላህ ስብሓነሁ ወተዓላ ይመልስልን። ሀገራችን አላህ ስብሓነሁ ወተዓላ ሰላም ያደርግልን። ሙስሊሞችን ሁሉም በያሉበት ቦታ አላህ ስብሓነሁ ወተዓላ ይጠብቃቸው። هذا وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.